ፖለቲካና ሃይማኖት፣ እኔ መንፈሳዊ ነኝ። መንፈሳዊ ከሆንክ ምን ትሰራለህ? መሬት ላይ ሂድ አርጋ ታዲያ። እንዲህ መሬት ላይ ቁጭ ብሎ እየበላ እየጠጣ እኔ መንፈሳዊ ነኝ። አሃ፣ ስለዚህ ሀገር ያስፈልግ ሜዳ ለምን ሂድና ማለት ነው። መስቀል አደባባይ መልሱልኝ ምናምን መልሱልኝ። መንፈሳዊ ነው ምን ያደርግልሃል? ሰማይ ላይ አትዘምርም፣ መሬት ምን ያደርግልሃል? ሰማይ ላይ ዘምሩ ሂዱና መሬት የማያስፈልጋቸው መሬት ላይ የሚኖር ሰው ሁሉ መብቱን ማስከበር አለበት። ሀገሩ የኔ ነው ማለት አለበት። እንደ እንግድነት ምንም መለመን የለበትም። ስጦታ አይደለም። አባቶቻችን የሞቱላት፣ አሁንም የሚጸልዩላት፣ አሁን እየሞቱላት ያሉት ጀግኖች እኛ እንግዳ ሆነን እንድንኖር አይደለም። ልብ በሉ። ይህን ስነ ልቦና ወደዛ መጣል አለብን። ይሄ አገራችን ነው። This is my country። ከሰው ምንም አለምንም አለምንም። I will take it back። ወስደዋለሁ ሀገሬ። አይቻልም። እየለመኑ መኖር አይቻልም። አልሰደድም ደግሞ የአሳ እራት አልሆንም። We have to say no፣ እምቢ ማለት አለብን። እንዲህ አይነት ነገር ወንድሞች፣ ይሄ አገልግሎት ነው። አገልግሎት መዘመር ብቻ አይደለም። ስለዚህ አሁን ያለነው በሰማዕትነት ዘመን ነው እና ሰማዕትነት የተለያየ ነው። ያው ታውቁታላችሁ። በማስተማር፣ በመመስከር፣ ለፍቶ ደካማውን በመርዳት፣ እውነት በመናገር፣ በዚህ በዚህ ሁሉ ሰማዕትነት መጨረሻው የደም ሰማዕትነት ነው። አሁን ያለንበት ዘመን የደም ሰማዕትነት ነው። ቅድም መምህራችን አስተምሮናል። ሰማዕትነትን ባርከው የሰጡን አባት አምላካችን፣ ከዛ እናቱ ቅድስት ድንግል ማርያም፣ ከዛ ቅዱሳኑ ሁሉ ናቸው። የመዳን መንገድ ነውና ያ በረከት እንዳልራቀን ምልክት አለ። በጣም አስደሳች ምልክት አለ። ወንድሞቻችን ሲታረዱ ሃይማኖት አንቀይርም ብለው ሊቢያ ታርደው አሳይተውናል። አሁንም አንሰልምም ብለው የሞቱ በበሻሻ፣ በበደኖ፣ በሁሉም ቦታ እምቢ ያሉ ምስክር አለ፣ ብርሃን አለን። ደግሞ ሰማዕታት ያላት ቤተክርስቲያን ሕያዊት ቤተክርስቲያን ናት። ፈርተን ሃይማኖት ስለማንቀይር ቤተክርስቲያናችን አሁንም ልጅ ትወልዳለች ማለት ነው እና እግዚአብሔር ይመስገን ይሄን የሰጠን። የሰማዕትነት ዘመን ውስጥ ነው ያለነው እና ለዚህ መዘጋጀት አለብን። በመጨረሻ አንድ ነገር ማወቅ ያለብን የኢትዮጵያ ቤተክርስቲያን መድኃኒቷ ያለው በኢትዮጵያዊነትና በኦርቶዶክሳዊነት ውስጥ ብቻ ነው። ከውጪ መድኃኒት የለንም እኛ ዘመድም ስለሌለን። ለአክራሪው እስላም አረብ አለለት፣ ለመናፍቁ ምዕራብ አለለት፣ ለከሃዲና ለዚህ ለዘረኛው ምናምንቴ የዳርዊንን የሚደግፉ ሰዎች አሉላቸው። ለኦርቶዶክስ ማን አለለት? ብቻችንን ከእግዚአብሔር ጋር ያለነው እኛ። ዘመድ የለንም። ዓለም አቀፍ የሆነ ዘመድ የለንም። እኛ እኮ ኦርቶዶክስ ሲገደል እኮ አምነስቲ ኢንተርናሽናል ወይንም ሌላውም እኮ መግለጫ አያወጣም። ካወጣም በዘር ነው የሚያወጣው። እኛ እንደዛ ሻሸመኔ ተቃጥለን ምንም ሳያወጡ ወላይታ በፖለቲካ ምክንያት የሆነ ግጭት ሲኖር ግን በማግስቱ አወጡ። ከበደኖ እስከ ዛሬ የታረደውን ዓለም አቀፍ ድርጅቶች አውጥተው አያውቁም፣ አያወጡምም፣ ወደፊትም አያወጡም። ስለዚህ ብቻችንን ነን። ይሄም ማወቅ አለበት። ግን ከእግዚአብሔር ጋር ነን። የሁሉ የበላይ የሆነ አምላክ አለ እና የማድረግ ያለብን እንግዲህ የኢትዮጵያ መድኃኒቷ ከራሳችን ነው። ነፃ አውጪ አንጠብቅም የሚለውን ስነ ልቦና መመለስ፣ ኢትዮጵያዊ ማያ በመያዝ በተለያየ ርዕዮተ ዓለምና ትምህርት አለመወናበድ፣ እግዚአብሔራዊ ስነ መንግስት የነበረን ሰዎች ዘመን መቀየሩን አውቀን አሰላለፋችንን ማሳመር፣ አርአያ እግዚአብሔርን ለመንሳት የሚደረግ ተጋድሎ ስለሆነ ይሄ መከራ ሁሉም ሰው ንስሐ ገብቶ ሁሉም ሰው ያልቆረበ ሰው እስቲ አለ? የለም እኮ። ስንጠመቅ ቆርበናል። መሀል ላይ ተፈላሰፍንና ተው ነው አይደል? ሳይቆርቡ መቼስ ክርስትና የተነሳ ሰው የለም። ግን ስንጎረምስ፣ ዲግሪ ስናገኝ፣ ዓለም ሲያስተምረን፣ ሚዲያ ሲገባን ፈራንና ስንፈላሰፍ የኃጢአት ወዳጅ ሆነን። አንዱ ትግል ንስሐ መግባት፣ ፈጽሞ በቀኖና መኖርና ኃይለ እግዚአብሔርን መቀበል ነው። ከዛ በኋላ የምንሰራውን እግዚአብሔር ያሳየናል ማለት ነው። እየተንጫጫን አይሆንም፣ አይሆንም። በተዋህዶ መኖር ሁሉን ነገር ንጥልና ግንጥል አድርጎ ማየት ሳይሆን ፖለቲካውም፣ መንፈሳዊነቱም፣ ኢኮኖሚውም፣ ቴክኖሎጂውም በተዋህዶ ነው የምናየው እንጂ ተራ በተራ አይደለም የምናየው። አይቻልም። ተራ የለውም የኛ ኑሮ። አንድ ህይወት ነው ያለችን። ፖለቲከኛም ነን፣ መንፈሳውያንም ነን፣ ጦረኞችም ነን፣ ነጋዴዎችም ነን፣ አራሾችም ነን። እንተኩሳለን፣ እናርሳለን፣ እንቀድሳለን፣ እነግሳለን፣ እናነግሳለን። ባሪያ ግን አንሆንም። እምቢ ብለናል። ክርስቶስ ነፃ አውጥቶናል። ነፃ አውጥቶናል። የአድዋውን ጦርነት አሰላለፍ አንድ መጽሐፍ ላይ አይቼ እንዴት ነው የተሰለፉት መሰላችሁ? ቅድስተ ቅዱሳን ቅድስት ነው አለ መቅደስ፣ ከዛ ቅኔ ማህሌት አረጉና ነው የተሰለፉት። ታቦቱን፣ ንጉስ ሚኒሊክን እና አረጋውያን ካህናትን፣ ዳዊት ደጋሚዎቹን እንደ መቅደስ አረጓቸው። ፈረሰኛውን ቅኔ ማህሌት አረጉት። ተኳሹ ከሩቅ ስለሚችል ያኛው ዘማቹ ነው የሚዘምረው ማለት። ከዛ ጳጳሱ አቡነ ማቴዎስ ናቸው፣ በዛ ዘመን አባታችን ነበሩ። እሳቸው ሁሉንም ባረኩና እንዳውም ቅዳሴ ነበር ጠዋት ጦርነቱ ከመጀመሩ በፊት፣ ስለ ተንሥኡ ለጸሎት ሲል ዲያቆኑ ሰራዊቱ በሙሉ ተሰጥኦ ይመልስ ስለነበረ የአድዋ ተራራ ይናገር ነበር። ያየው ፈረንጅ ሲጽፍ እግዚኦ ተሳለነ ሲሉ ተራራው ይናገር ነበር። ከዛ ቆረቡ፣ ተባረኩ። የምትሞተው ለሀገርህ ነው፣ በእግዚአብሔር ስም ነው መቶ ሂድ አሉት ጳጳሱ። የሚጋልበው ጋለበ፣ የሚተኩሰው ተኮሰ። እሳቸው እጃቸውን እንደ ሙሴ ዘረጉ። አንድ ሰዓት ነው የፈጀው ጦርነቱ። ድል ነስተው እስኪመለሱ እጃቸውን እንዲህ አደረጉ። ሲደክማቸው እንደ ሙሴ ደግሞ ካህናቱ ደገፏቸው። እኛ እንደሱ ነን። ተራ በተራ አይደለም የምናስበው። Red Indians ን አርዶ ለመጨረስ ከአውሮፓ ሄደው ነፍሰ ገዳይ ክርስትናን ስለቀመሰ እጁ እምቢ አለው መግደል። እምቢ ሲለው አይ ይሄ እኮ ፖለቲካ ነው፣ ግድ የለም እረዳው ተባለ። ለዛ መሳሪያ ለማድረግ የተፈጠረ ሰውን ለመጨረስ genocide ለማካሄድ። የጀርመን የናዚን ጀርመን genocide ያወራሉ፣ የራሳቸውን ግን አያወሩም። የመጀመሪያው ነው genocide አድርገው ሀገር የመሰረቱ ሰዎች ናቸው። አሁን የእኛን እልቂት ለመዘገብ እንኳን እምቢ የሚላቸው ማለት ነው። ስለዚህ በአርአያ እግዚአብሔር ለመንሳት የተፈጠርን አምሳሉ ነንና ለዛ መስራት በተዋህዶ መኖር፣ ነጣጥለን ነገሮችን አለማየት፣ አዋህደን ሙሉ አድርገን ማየት ነው። ይሄን ካረግን እግዚአብሔር ድል ይሰጠናል። አነሳስቶ ያስጀመረኝ አስጀምሮ ያስፈጸመኝ አባቶቻችን አምላክ ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን።